በእምዬ አምላክ፣ በምኒልክ አምላክ፣ በኢሳት አምላክ፣ በኃይለ ሥላሴ አምላክ፣ የወሬ ያለ፣ የውሸት ያለ፣ አሜን።
በእምዬ አምላክ፣ በምኒልክ አምላክ፣ በኢሳት አምላክ፣ በኃይለ ሥላሴ አምላክ፣ የወሬ ያለ፣ የውሸት ያለ፣ አሜን።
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 አሜን። እንግዲህ ቦንሳ ከኦሮሚያ እንዲሁም ደግሞ አድማጮቻችን ዛሬ ቀጥታ የሚተላለፍላችሁ ኢሳት ቲቪ ነው። ኢሳት የኢትዮጵያ ዓይን፣ ጆሮ፣ ኩላሊት፣ ሳምባና ሳምባ ነቀርሳ ነው። እንግዲህ ኤርሚያስ እንኳን ደህና መጣ።
እንኳን ደህና ቆዩ።
ከአማራ ክልል ቦንሳ፣ ከኦሮሚያ እንኳን ደህና መጣ።
እንኳን ደህና መጣ።
Okay ቦንሳ፣ እስኪ ከኦሮሚያ ክልል እንጀምርና በጣም ብዙ ችግሮች፣ በጣም ብዙ ሞት፣ መፈናቀልና የተለያዩ ችግሮች እጅግ በጣም በሚሊዮን የሚቆጠሩ የኦሮሞ ሰዎች እንደሞቱ እንደተፈናቀሉ እየተሰማ ነው። ስለዚህ እስኪ ምን አለ መረጃ?
እርስዎ የተሳሳተ መረጃ ነው የደረሰ። ኦሮሚያ ውስጥ ምንም ነገር የለም። አገሩ ሰላም ነው።
ሰላም ማለት ምንድን ነው? ሰላም እንዴት ሰላም ይሆናል?
ማለት ሰላም ወርዷል። ሰው ምንም ነገር የለም።
ሞትም የተፈናቀለ ምንም ችግር የለም።
ሰላም ምንም ነገር ያኮረፈ ሰው ራሱ
ሰላም የሚለው ቃል እንዴት ከአንደበት ይወጣል? ቦንሳ፣ ለማንኛውም ተመልሼ እመጣለሁ። ኤርሚያስ ከአማራ ክልል እንዴት ነህ? ሰላም ነው ወይ?
ሰላም በነገራችን ላይ ሀገር ሰላም ነው። ያው ይሄ ሀገር ህዝቡ ተፈናቅሏል፣ እየሞተ ነው ምናምን የሚባለው
በአማራ ክልልም እንደውም እጅግ በጣም ብዙ ሰዎች ሞቷል፣ መንገድ ላይ ሬሳ ተርከፍክፏል የሚል ወሬ እየሰማን ነው። ይሄ ነገር እንዴት ነው?
አይ እኔ በተጨባጭ ዛሬ ራሱ ደውዬላቸው ነበር ልጆች፣ ምንም የተፈናቀለም የተጣላም የሞተ ነገርም የለም።
እንዴት የለም?
በቃ ሀገር ሰላም ነው።
እንዴት ሰላም ትሉኛላችሁ? ሰላም እንዴት ይባላል? ሰላም እኛ እኮ ለሰላም እኛ እኮ ሚዲያ የከፈትነው ለሰላም አይደለም እኮ።
ምን በቃ
እንዴት ሰላም ይሆናል? ሰላም እንዴት ይሆናል? ሰላም የምን ሰላም አለ?
አላቃሽ
ሰላም እንዴት አለ?
ሀገር ሰላም ነው አሉ። እስቲ አሁን እኛ እስከ መቼ ነው በውሸት ይሄን መረጃ
ይሄ ውሸት አይደለም ወንድሞቼ፣ ዘመዶቼ፣ እስኪ ልብ በሉ። እስኪ ቦንሳ አዳምጥ። እኛ ይሄን ሚዲያ የከፈትነው ህዝቡ ለኛ ገንዘብ የሚከፍለን ለምን ይመስላችኋል? እኛ የምንዘግበው እውነት ነው ወይ? እስከ ዛሬ ድረስ የምንዘግበው ለምን እንደሆነ አይገባችሁ። እኛ እኮ ስንዘግብ ሞት፣ መፈናቀል፣ ደም መፍሰስ፣ መሰቀል፣ መቆረጥ ስናወራ ነው እኮ ተመልካች የምናገኘው። እንዴት ሰላም ነው ትሉናላችሁ? እስኪ ከቦንሳ የኦሮሚያ ክልሉን ስልክ ቁጥር አባሎቻችንን ስጠን።
09
0911
11 12 99። እኔ እኮ ግራ የገባኝ ነገር እስከ መቼ ነው በውሸት የምንበላው?
እኔም እኮ ይሄን ነው የምለው። እስከ መቼ ነው እኛ ህዝቡ ተፈናቅሏል?
እንዴት? ኢሳት የሚል ቲቪ እንዴት አንድ ሰው፣ ሁለት ሰው፣ ሶስት ሰው ሞተ የሚል information እንዴት አንሰማም? እንዴት አንሰማም?
አቦ ይሄ ስራ አልቀርብም ምን ትላለህ?
እስኪ አንዴ አንዴ ሰው እንዴት አይሞትም እንዴ? ሰው እንዴት አይሞትም?
አይ እኛ ልከናል እኮ ብሩ ለልጆቹ ልከናል።
እንዴት በአንድ አባሎቻችን አባሎቻችን እንዴት ውስጥ ለውስጥ ሌላ ቢቀር እኛ ኢሳት ቲቪዎች ሌላ ቢቀር እንኳን ሰዎች ማለት ነው የወደቀ ሰው ጉድጓድ ውስጥ ሰው አውቃችሁ አስተኝታችሁ ፎቶ ቀርጻችሁ እንኳን ማስላክ መቻል አለባችሁ።
እንዲሰሩበት ችግር
የተፈናቀለ ሰው አስመስላችሁ 10 ሰው 20 ሰው በአይሱዚ ላይ ጭናችሁ ማይክሮባስ ላይ ጭናችሁ ፎቶ ቪዲዮ ለእኛ መድረስ አለብን። ያለበለዚያ እንዴት ነው ስራ የምንሰራው? ሰላም እንዴት ትኖራላችሁ? እንዴት ትኖራላችሁ?
እኔ የምልህ ከኦኤምኤን እኛ ትምህርት አንወስድም እንዴ? እስከ መቼ ነው? እስከ መቼ ነው እድሜ ልክ ውሸት ውሸት በውሸት በውሸት የምንኖረው?
እና ስለዚህ
ከኦኤምኤን ትምህርት እንውሰድ ወይም ደግሞ እኔ የአንተን ስራ እለቃለሁ ወይም company እለቃለሁ። አልፈልግም።
አትፈልግም?
እድሜ ልኬን በውሸት
አንተ ሀሳብ
እኔም በሀሳቡ እስማማለሁ።
ተስማማለህ? ታዲያ እንደዛ ከሆነ ማለት ነው